ለይድነጉ 666 ነው ማለት ለይድነጉ ሊያስተላልፍ የፈለገው የሆነ መልእክት። ሰላም ዘ ኔሽን፣ ሚስተር ቢኒ ተመልሷል። ዛሬ እንደተለመደው ጽድት ባሉ reaction ቪዲዮዎች ተገናኝተናል። ከእናንተ የሚጠበቀው subscribe በማድረግ የዚህ ቻናል ቤተሰብ መሆን ነው። ከሀሳባችሁ ከጭንቀታችሁ ወጥታችሁ ይህንን ዘና የሚያደርጋችሁ reaction ቪዲዮ እንድትከታተሉ ደግሞ በአክብሮት ጋብዛችኋለሁ። ከቪዲዮዎቹ ጋር አብራችሁ እንድትቆዩ ጋብዛለሁ። መልካም ጊዜ።
ያሬድ ነጉ ግን በአዲሱ አልበም ምን አስቦ ነው? በተለይ በርዕሱ ይሄ ዳታን የሚለው ስም በመጽሐፍ ቅዱስ ላይ ምን አይነት መጥፎ ስም እንደሆነና ምን ያክል ክፉ ሰው ስም እንደሆነ ልንገራችሁ። መጽሐፍ ቅዱስ ላይ መዝሙር 106ን ከላይ ጀምሮ ማንበብ ትችላላችሁ። እኔ ግን ከቁጥር 16 ጀምሮ ያለው ልንገራችሁ። ምን ይላል መሰላችሁ? ሙሴንም እግዚአብሔር የቀደሰውንም አሮንን በሰፈር ተመቀኟቸው ይልና ከቁጥር 17 ላይ ምድርም ተከፈተች ዳታንንም ዋጠችው ይላል። ዳታንን ምድር ተከፍታ ዋጠችው፣ የአቤሮንንም ወገን ደፈነች ይላል። እና ይሄ ዳታን የሚለው ስም ሌላ ትርጉም አለው የለውም? የኔ ጥያቄ ነው።
የምርህን ነው?
ትርጉም ከሌለው በመጽሐፍ ቅዱስ ላይ አሁን እንደነገርኳችሁ ምድር ተከፍታ እስክትውጠው ድረስ
Maybe ትርጉሙን ምናምን ብናይ አሪፍ።
የሰራን ሰው ስም የአልበሙ ርዕስ ማድረግ ለምን አስፈለገ? ወይም ደግሞ በሌላ ቋንቋ፣ በሌላ ባህል ወይ በሌላ ነገር ትርጉም ካለውም እኔ ማወቅ ፈልጋለሁ። Comment ላይ ጻፉልኝ። ይመቻችሁ።
ኤላ ኤላ፣ ይኸውልሽ አዲስ መኪና ገብቷል። ያለውን ነገር አስረድቼዋለሁ። አንቺ fix ማድረግ ብቻ ነው ከአንቺ የሚጠበቀው። ሰውዬው ይኸውና።
ሰላም ነው?
እንዴት ነው ወንድሜ?
በእናትህ በጣም እርዳኝ። በእናትህ መኪኔ ሞተሩ መውረድ አለበት ተብሎ ጎበዝ መካኒክ እየፈለግኩኝ ነው።
አዎ፣ ድሬዱ መካኒክ እዚህ አካባቢ ከተባለ እኔ ብቻ ነኝ
እኮ። በእናትህ በቃ አውርድልኝ። በእናትህ ቶሎ።
በቃ እኔ አውርደዋለሁኝ። ምንድን ነው መኪናው?
FSR ነው።
FSR ነው። ብቻዬን ነው የማወርደው ሞተሩ።
አይከብድም?
እምቢ እንዳትለኝ።
ኧረ እኔ አልልህም። በቃ Normal ነው።
በቃ ብቻዬን ነው አወርደዋለሁ። ብቻዬን ነው። ሌላ ቦታ ላይ 900,000 ብር ነው የሚያወርዱት ሞተር።
እሺ አንተ ጋርስ?
FSR።
3000 ብር።
አታስጠቁረኝ።
እሺ። ምን ወንድሜ ተስማሙ እንጂ ጨዋታ አይደለም እኮ ያዝኩት።
6000 ብር።
እ እኔ አውርደው፣ እኔ ችግር የለም አውርደው።
6000 ብር ነው።
አውርደው።
6000 ብር ትንሽ ነው።
7000 ብር።
እሱ ምን ነው? ቆይ ወንድሜ ምንድን ነው?
እሱ እንትን መፍቻ ያቀብለኛል።
መፍቻ ያቀብለኛል።
በቀንም 6000 ብር።
አይ እናንተ ጨዋታ
ኧረ ኤላ ኤላ፣ በቃ 2000 ብር በለው፣ 2000 ብር በለው።
ጨዋታ ነው ያዛችሁ ወንድሜ ይቅርብኝ። አይ
ይበራል።
2000 ብር።
አይ እናንተ ጨዋታ ነው ያዛችሁ።
ና በቃ ና ቆይ
እሺ
ምሳ ይጋብዘን በቃ።
በቃ ምሳ ጋብዘና።
እሺ እሺ በቃ።
የቱ ጋር መኪናው? እንሂድ።
እታች ጋር።
ና እንሂድ።
እሺ።
ና ምሳ ምንድን ነው የምጋብዘን?
በቃ ጥብስ ትበላለህ።
አይ ጥብስ አይ
እና
እሺ በቃ ጥብስ።
በሚስት የሚጨቆነው ጀማ ይላል።
እኔ ከትዳር ያተረፍኩት ኪሳራን ብቻ ነው። ሚስት ከእግዚአብሔር ነው እያልኳችሁ ከክለብ ጠብሳችሁ እኮ ነው እንደዚህ ፍዳችሁን የምበሉት። የምበሉት ስትል ትዝ አለኝ። ለካ እራት አልበላሁም። ለምን? ትላንትና ቤት ገብቼ እራት አቅርቢልኝ እላታለሁ። እራት ደግሞ መብላት ማን ያስለመደች? የት ነው የቀበጥከው እንደዚህ ብላ ጭኔ ውስጥ ገብታ ነው የቆነጠጠች። እንዴ እና እራት ባታበላስ ቁርስ አትበላም እንዴ? አንተ ደግሞ እራት ሲላት ጭን ውስጥ ገብታ ከቆነጠጠችውማ ቁርስ ቢላት ታኮላሸዋለች ልጅ። እንዴ እናንተ ወንድ አይደላችሁም እንዴ? አንድሪው ቴት ለማን ሲል ነው የተመለጠው? ለእኛ አይደለም እንዴ? ቆይ እኔ የምለው አንተ ሚስት ጭን ውስጥ ገብታ ብትቆነጠጥ እንዳትጨርሰው እንዴ? ይኸውላችሁ አንድ ቀን ማለት ነው ወጥ ወደ ግራ ስታማስል ደረስኩባት። በኩርኩም ብዬ ቆልፊያት ማለት ነው። ሲርበኝ ነው ወጡ እንድጨርሱ የከፈትኳት። ወንድ ማለት አንተ ነህ አቡ። በዚህ ተገርማችሁ እንዳይሆን ይኸውላችሁ ሁልጊዜ ማታ ቤት ስገባ ማለት ነው 60 ሴንቲግሬድ ለብ ባለ ውሃ እግሬን ታጥበኛለች። እና አንድ ቀን የውሃውን ሙቀት ለካዋለሁ፣ 59.4 ዲግሪ ሴንቲግሬድ ሆኖ አላገኘሁትም። Please አጋጯት በለኝና ደስ ይበለኝ። ይቅርታ አላጋጯት፣ ለጠፍኳት እንጂ። ትችላለህ አቦ አንተ ጀግና። አጨብጭበናል። ወንዳታ ነህ አንተ አቦ፣ ወንዳታ ጀግና ነህ አንተ። እንደዚህ ነው ወንድ ልጅ። አያችሁ አይደል? በሚገባ እንጂ እንዴ በሚገባ። እኔ የምለው ስልክ ከቅድም ጀምሮ እየነካካ ነው ኪስ ውስጥ እንትን ደውሏል። አሁን ራሱ እየጠራ ነው። አምላኬ ሆይ ሟች ቅድመ አያት ነች በለኝ።
ይሄን ስልክ እንዳዘጋው ልሳንህን ነው የምዘጋልህ።
Hello babe።
ስማ፣ ያወራኸውን እንዳለ ሰምቼልሃለሁ። በርበሬና ከሰልህን ይዘና በእሱን ጀምርና ካልሆነ ወደ ጀሪካን እንሄዳለን።
ልታጥኝኝ ነው?
ቶሎ ብለናል።
እሺ። I love you too, I love you babe እኮ ነች። እዚህ ጉንፋን ምናምን ይዞኛል ስላት ሰምታ ነበርና እሱን ልታጥነኝ እኮ ነው ና ቶሎ እያለች ነው ቤት። Peace peace፣ ሂድ በቃ ችግር የለም። አዎ በቃ እናንተ ተጫወቱ። አዎ ሂድ ሂድ በቃ። ምን አይነት እድለኛ ወንድ ነው በእናትህ። እሺ ይመቻችሁ። እሺ።
ድሮ አባወራዎች።
አንቺ የሰው ኤሊ አትጎተችብኝ። ቋንጃሽን ብዬ አባትሽ ጋር ነው የምልክሽ። አንቺ ከፊቴ ከፊቴ ነሽ ከፊቴ ገመናዬ ነኝ ውጭ ነው ያለ ሂጂ ነው ያቦራ ከፊት ከፊት ሂጂ ሂጂ ነው ያቦራ ሂጂ የኔ አቦራ ከፊት ከፊት አይደል ጭራሽ ከፊት ከፊቴ መንደርደር የኔ ሙሉ ሲፍጠር የኔ እናት አባወራን ከኋላ ጥላ እሷ ከፊት ከፊት ትሄዳለች።
የሰፈሩ ሰው ያዩት ምን ይላሉ? እናቴ የኔ ደራርቱ ቱሉ፣ እስቲ ነይ ነይ ነይ፣ ነጠላሽ ነጠላሽ የኔ ንግስት። አሁንማ እኔ የማወራሽ እኮ ነኝ። አስተካክልልሽ።
አባ።
ወይማ።
ምን እያየ ነው?
የማንቼን highlight እኮ እያየሁ ነው።
እስቲ ያሳየኝ።
አረ የሚገርም comeback እኮ ነው የሰራው ባለቀ ሰዓት ማንቼ። አየሽው እዚህ ጋር እንዴት እንዳገባው?
እስቲ እስቲ።
የሚገርም ጎል።
እስቲ።
በጣም የሚገርም ጎል ያገባው ባለቀ ሰዓት።
ማንቼ ይችላል።
አረ በጣም ጨምሯል ማንቼ ባይዘ። በጣም የሚገርም ጎል ነው ያገቡት እኮ ባለቀ ሰዓት እኮ ነው። አረ ማንቼ መጨረሻ የመጨረሻ ነው የጨመረው። በጣም ወደ አቋሙ እየተመለሰ ነው። የመጨረሻ።
የታባቱ ማንቼ ይችላል። ምስጡ ቀረ ማለት ነው። ማዘር ደንግጠዋል። ወይኔ አለቀሰች።
እንዴ ለምን ታለቅሽ?
ወይኔ አለቀሰች።
ለምን ታለቅሽ?
ወይኔ wow። ጀማሪ ሳይንቲስት።
ሳይንቲስት ቀይኔ ነው እባላለሁ። ዛሬ እኚህን ሁለት ውህዶች በመጠቀም የሰው ልጅን በጎ አስተሳሰብ እንጨምራለን ማለት ነው። እነዚህን ሁለት እንስቶች ማነው ወንድሞች እንቀይራለን ማለት ነው አስተሳሰባቸው። አየህ አየህ፣ ለውጡ እየሰራ ነው ማለት ነው። አየህ አይደለ?
ዶክተር አሳበርተችው እንዴ?
ኧረ እኔ ይሄ ቀዩ እንዲሁ ሳይሆን የቤት ጣጣ ያለበት ይመስለኛል። ካሜራማን ሩጥ፣ ዞምቢ ሆኑ፣ ዞምቢ ሆኑ።
አረ አረ።
የምላችሁ ለምንድን ነው እኛ የምንጨነቁ? እስከ ፈታ በሉ። የቱ ይዘን የምንሄደው ነገር አለ? ፈታ እንበል። ይመቻችሁ።
ይመቹት። ማዘር ራሱ ይመቹት። ፈታ በሉ። ለምንድን ነው የምትጨነቁት? ጉልበተኛ ሚስት ስታገባ።
ሴትዮ ወንድ ነኝ፣ ሴትዮ አግብቼ እኔ የእሷ ነገር ለፈጣሪ ሰጠው። ጭራሽ ደግሞ መምጫ ደርሷል። አላፈላውም መጣች። ማን ሞተ ወድ
ምንድን ነው እስካሁን የሚያስቆየው?
አይ ሲኒ ምናምን እኮ እያስተካከልኩ።
ሲኒ?
አዎ።
ቡናውስ?
አቀራርበል።
እስካሁን አላፈላህም?
አቀራርቤያለሁ።
ሌባ ነህ እንዴ? አፈልኝ እንደዚህ እንደዚህ።
መንግስት ባለበት ሀገር።
መንግስት ከኔ push-up ና ቦክስ ያስጥልሃል።
ቶሎ ብላ ወደ እኔ ስፖርት push-up ልስራበት። አንተ ትቀልዳለህ። ቶሎ ብታበላ ነው የሚያዋጣ። እሺ ቀልጠፍ በል። አናት ይቀላጠፍ። መጣሁ።
ምግብ ቤት በ20 40።
ወንድሜ ጥብስ ነው አይደል?
አዎ።
በቃ እንጂ ወንድሜ፣ ምንድን ነው በላኸው እኮ። ምንድን ነው ያንተ ስጋ ፍርፍር? ይኸውልህ ወንድሜ እንቁላሉ እንዳታሸቱ ይጨመርብሃል። ሂሳብ ቦርቴ ይኸው ትጨምሪያለሽ። እንቁላሉ እንዳታሸት።
እንግዲህ ተመልካቾቻችን የዛሬ reaction ቪዲዮአችን ይህን ይመስል ነበር። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘሁላችሁ። ከዚህ ቀደም የለቀኳችሁ ብዙ ቪዲዮዎች ስላሉ ደግሞ ወደ ቻናሌ በመግባት videos ን በመንካት ደግሞ ብዙ ቪዲዮዎችን ማግኘት ትችላላችሁ። በእነዚያ ቪዲዮዎች ፈታ ማለት ትችላላችሁ። ቻናሉ ደግሞ subscribe በማድረግ የቻናሉ ቤተሰብ መሆን ይችላሉ። መልካም ጊዜ።